የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የደን አካባቢ ጥበቃና ደን ንብረት ለውጥ ቢሮ በቤንች ሸኮ ዞን ዞናዊ የተቀናጀ የመሬት ልማትና አጠቃቀም ላይ የምክክር መድረክ አካሂዷል። በመድረኩ ላይ ተገኝቶ ንግግር ያደረጉት የቢሮ ኃላፊ ዶክተር ኢንጂነር አስራት ገብረ ማርያም በክልሉ የተፈጥሮ ሀብትን መሰረት አድርጎ የሚንቀሳቀሱ ፕሮጀክቶች መኖራቸውን ጠቅሷል። ፕሮጀክቶቹ በአተገባበር የሚያሳርፉት በጎ ተጽዕኖ አላቸው ያሉት የቢሮ ኃላፊው ትልቅ ራዕይና ተልዕኮ ይዞ እየሰሩ ናቸውም ብለዋል። የደን መመናመንን ለመቀነስ መልሶ የማልማትና በቡና ምርትና ጥራት እንዲሁም ዘላቂነት ያለው የስርዓተ ምግብ ስራን እውን ለማድረግ በካፋና ቤንች ሸኮ ዞኖች በስድስት ወረዳዎች ላይ በሙከራ ደረጃ ይሰራልም ብለዋል። የሙከራ አፈጻጸሙን ውጤት መሰረት በማድረግ ወደ ሌሎች ዞኖችና ወረዳዎች ተግባራዊ እንደሚደረግ የጠቆሙት የቢሮ ኃላፊው በየደረጃው የሚገኙ አመራር አካላት ድጋፉን አጠናክሮ መቀጠል እንዳለባቸው አሳስቧል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ወደ ህብረተሰቡ ሊሰራጭ የነበረው የሻገተና በአፍላቶክሲን የተበከለ በርበሬ ህብረተሰቡ በደረሰው ጥቆማ ተይዞ በግብረ ኃይል መወገዱን የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ባለስልጣኑ የኮልፌ ቅርንጫፍ ዋና ስራ አስኪያጅ ሲስተር ሙኒራ ነጋሽ እንዳስታወቁት በህብረተሰቡ ጤና ላይ ጉዳት ሊያስከትል የሚችል 227 ኩንታል ወይም 22700 ኪሎ ግራም የሚመዝን በርበሬ ነው ማስወገድ የተቻለው። ይህም በትክክለኛ በርበሬ ዋጋ ቢሸጥ 4.5 ሚሊዮን ብር ያወጣ እንደነበረም ጠቅሷል። የተበላሸው ምርት የተገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቅዱስ ሚካኤል ቤተክርስቲያን አካባቢ ከሚገኝ መጋዘን መሆኑንም ጠቅሷል። የተወገደው በርበሬ ወደ ህብረተሰቡ ቢሰራጭ ኖሮ ከፍተኛ የጤና ጉዳት ሊያስከትል እንደሚችል የገለጹት ስራ አስኪያጇ ህብረተሰቡ ማንኛውንም ምርት ሲገዛ ጥራቱንና ደህንነቱ የተጠበቀ መሆኑን በማረጋገጥ ጤናውን እንዲጠብቅም አሳስበዋል። ምርቱን ማስወገድ የተቻለው ከደንብ ማስከበር፣ ከፖሊስና ከንግድ ጽሕፈት ቤት ጋር በመቀናጀት እንደሆነም ተገልጿል። ከ443 ሚሊዮን ብር በላይ የሚያወጡ ኮንትሮባንድ ዕቃዎች መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው ከታህሳስ 4 እስከ ታህሳስ 10 2017 ዓ.ም ድረስ ባደረገው ክትትል ኮንትሮባንድ ዕቃዎችን መያዝ ችለዋል። ከተያዙ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ አደንዛዥ እጾች፣ መድኃኒቶችና የውጭ ሀገራት ገንዘቦች እንደሚገኙም ገልጸዋል። የገቢና የወጪ ኮንትሮባንድን በመቆጣጠር አዲስ አበባ ኤርፖርቶች፣ ሞያሌና አዋሽ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ እንደሚይዙ ኮሚሽኑ ገልጿል። የሐሰተኛ ማንነት የሚያዘጋጅ ግለሰብ በፖሊስ ቁጥጥር ስር መዋሉ ተገለጸ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ሐሰተኛ ማስረጃ እያዘጋጀ ለተለያዩ ግለሰቦች ሲሰጥ የነበረ ግለሰብ በተሰጠ ጥቆማ በፖሊስ ቁጥጥር ስር እንዲውል ተደርጓል። ግለሰቡ በቁጥጥር ስር የዋለው ወደ ኤጀንሲው ዋና መስሪያ ቤት ሐሰተኛ መታወቂያና ያላገባ ማስረጃ በመያዝ አገልግሎት ለማግኘት የመጣች ተገልጋይ በሰጠችው ጥቆማ መሆኑን የኤጀንሲው የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር ወይዘሮ አሰለፈች ሙህዬ አስታውቀዋል። በደረሰው ጥቆማ መሰረት ሐሰተኛ ሰነድ በሚያዘጋጀው ግለሰብ ቤት በተሰራ ኦፕሬሽን በ20 ሺህ ብር መታወቂያና ልደት እንዲያዘጋጅ በመደራደር መረጃው ለሚያዘጋጅላት ግለሰብ ፎቶና ሌሎች መረጃዎችን እንዲሁም የቀብድ ክፍያ 10 ሺህ ብር በሚቀበልበት ወቅት ከለሚ ኩራ ፖሊስ ጋር በመተባበር ግለሰቡን በቁጥጥር ስር ማዋሉን የኤጀንሲው ስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተሯ ተናግረዋል። ግለሰቡ በፖሊስ ዝርዝር ምርመራ እየተደረገበት ሲሆን መሰል ተመሳሳይ ወንጀሎችን ህብረተሰቡ በስልክ መስመር 7533 በመደወል ጥቆማ በመስጠት መተባበር እንዳለበትም ጥሪ ቀርበዋል። የቡና ሚዲያና ኮሚኒኬሽን አጫጭር ዘገባዎች ይህንን ይመስላሉ። አማኑኤል ነኝ። ጤና ይስጥልኝ።